አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘሐምሌ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ክረምትና በጋን የሚያፈራርቅ ዝናብን በምድር ላይ ያወርዱ ዘንድ ደመናትን የሚያዛቸው የእግዚአብሔር ረድኤት አጋዥ በማድረግ በወርኃ ሐምሌ 13 ቀን የሚነበብ ለሚወልዱ መጽናኛ ሆኖ ማኅፀናቸውን የሚፈታ የአምላክን በሮች የሚጠብቅ የሊቀ መላእክት ቅዱስ ሩፋኤልን የገናንነቱን ነገር እናገራለሁ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከዚህም በኋላ በሚዶናዊት የራጌስ አውራጃ ከሚኖር ከራጉኤል ቤት ወጥተው ጦቢያ ከራጉኤል ልጅ ከሚስቱ ሳራ ጋር በእነርሱም ዘንድ ከቀድሞ ጀምሮ አዛሪያ እንደሆነ የታወቀ ቅዱስ ሩፋኤል ሁለቱም በበቅሎና በፈረሰኞች በብዙ የወንድና የሴት አገልጋዮች ታጅበው አስቀድመን በወርሃ ሰኔ እንደነገርናችሁ የሳራ አባት ራጉኤል እስከ ግማሽ ሀብቱ ድረስ የሰጣቸውን ብርና ወርቅ ከብቶችንም ይዘው ጉዞ ጀመሩ። የጦቢያ አባትና እናት በምርኮ ወደሚኖርበት ነነዌ ደረሱ። ወደ መንደራቸው በደረሱ ጊዜም ቅዱስ ሩፋኤል ጦቢያን አባት ጦቢትን እንዴት እንደተለየኸው አታውቅምን? ስትወጣ ብቻህን ነበርክ። እንዲህ ከብረህ ስትመለስ ዘንድ የእግዚአብሔር ፈቃዱ ሆነና ከሚስት ሐና ከሚከተሉን ቀድመን ቤቱን እናዘጋጅ። ነገር ግን ቀንም ቢሆን ሌሊትም ቢሆን አጽንተህ ጠብቀው ያልኩህን የዚያን ዓሣ ሐሞት ሳትረሳ ያዝ አለው። እንዲሁም ባለ ምክርም ሁለቱ ከሁሉም ቀድመው ገቡ። የጦቢት ሚስት የጦቢያ እናት ሳራ ግን በወርሃ መጋቢትና በሚያዝያ ወራት በሚነበብ በተቀደሰና በከበረ መጽሐፍ ውስጥ አስቀድሞ እንደተጻፈ አባቱ ጦቢት በላከው ጊዜ ልጇ የሄደበትን መንገድ እያየች ከቤቷ ወጥታ ታለቅስ ነበር። ልጇ ጦቢያ ሲመጣ ድንገት ባየችው ጊዜም ከደስታዋ ብዛት የተነሳ ደነገጠች። ተነስታም እነሆ ልጄ መጣ፣ ልጄ መጣ፣ አብሮት የሄደውም ሰው መጥቷል እያለች ወደ ባሏ ሮጠች። በእነ ጦቢት ዘንድ አዛሪያ እንደሆነ እንዲህ ተብሎ የሚታወቅ ቅዱስ ሩፋኤልም ወጣት ጦቢያን የአባት ጦቢት ዓይኖች እንዲድኑ እኔ አውቃለሁ፣ አንተ ብቻ ይህን ሐሞት ዓይኖቹን ኩለ ቀባ፣ በተኳለም ጊዜ ዓይኑን ያሻል፣ ወዲያው የጋረደው ወደ ጢስ ይወገዳል፣ ማየትም ይቻለዋል አለው። ሐናም ሮጣ የጦቢያን አንገት አቅፋ አንተ ልጄን አግኝቻለሁና እንግዲህ ልሙት እያለች ሁለቱም እናትና ልጅ ተቃቅፈው ተላቀሱ። አባቱ ጦቢትም ወደ ደጅ ወጥቶ ሲወጣ ልጁ ጦቢያ ሮጦ አባቱን ደገፈው። አባቴ በአምላካችን በእግዚአብሔር ኃይል ትድን ዘንድ እመን ብሎ የአባቱን ዓይኖች ያን የአሳ ሐሞት ቀባው። በኳለውም ጊዜ አባቱ ጦቢትን ዓይኖቹን አሸ፣ እንደ ጢስም የጋረደው ከዓይኖቹ ቅንድብ ረገፈ። ልጁ ጦቢያን አየው፣ አንገቱንም አቅፎ አለቀሰ። አቤቱ አንተ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ምስጉን ነህ፣ ስምህ ከዘላለም የተመሰገነ ይሁን። አገልጋዮችህም መላእክት የተመሰገኑ ናቸው። አንተ አምላኬ ለዓይኖቼ ብርሃንን ስለሰጠኝ እነሆ ልጄ ጦቢያን አየሁት እያለም አምላኩ እግዚአብሔርን አመሰገነ። ከዚህም በኋላ ልጁ ጦቢያ ከአባቱና ከእናቱ ጋር ተደስቶ ወደ ቤት በልዑል እግዚአብሔር ፈቃድ የሳራ አባት ራጉኤል ዘንድ በሚዶን ያገኘውን ክብርና ተድላ ደስታም ነገራቸው። ጦቢትም ይህንን በሰማ ጊዜ እጅግ ተደስቶ ሙሽራይቱ ሳራን ሚዜዎቿን የተከተሏትን የወንድና የሴት አገልጋዮች ይቀበል ዘንድ ወጣ። ልጁ ጦቢያም እግዚአብሔር እንደምን እንደባረከው ባየ ጊዜ ዳግመኛም እግዚአብሔርን በነነዌ መግቢያ ላይ አመሰገነ። አስቀድሞ ማየት እንደተሳነው ዛሬ ግን ቀጥ ብሎ ሲሄድ ያዩት የነነዌ ሰዎች እንዴት ተባባሉ። ጦቢት ግን በፊታቸው እግዚአብሔርን አመሰገነ። የጦቢያ አባት ይህንን ጦቢትም ሙሽራዋ ሳራን የተመረጥሽ ልጄ ሆይ በሰላም በጤና አደርሽን? ወደ እኛ ያመጣሽ እግዚአብሔር ይመስገን፣ የከበሩ አባትና እናትሽንም ይባርክ እያለ መረቃት። በነነዌ በሚኖሩ ወንድሞቹ ዘንድም ታላቅ ደስታ ተደረገ። አኪሮስና የወንድሙ ልጅ ባናስ መጥተው ይህን ክብርና ደስታ ያሳያቸው እግዚአብሔርን እያመሰገኑ 7 ቀናት በደስታ ቆዩ። ከዚህም በኋላ ጦቢት ልጁን ጦቢያን ጠርቶ ልጄ ካንተ ጋር የሄደ የዚህን ሰው ዋጋ ክፈለው፣ ዳግመኛም ልትጨምርለት ይገባል አለው። ጦቢያም አባቴ ሆይ ያመጣሁት ገንዘቤን እኩሌታ ቢወስድም ቅር አይለኝም፣ ወደ አንተ በሰላም አምጥቶኛልና ሚስቴ ሳራንም ፈውሷታል። ከወዳጅ ገባኤል ዘንድ ሂዶ ገንዘቡን ያመጣ እነሆን አንተንም እኮ የፈወሰ እርሱ ነው። አባቴ ጦቢትም እውነት ነው አለ። ጦቢያም አዛሪያ የተሰኘው ቅዱስ ሩፋኤልን ጠርቶ ካንተ ጋር ያመጣሁትን የንብረቴን እኩሌታ ውሰድ፣ የድካም ዋጋ ይዘ በሰላም ወደ ሀገር ሂድ አለው። ያን ጊዜም በእነርሱ ዘንድ አዛሪያ የተሰኘ ቅዱስ ሩፋኤል አባትና ልጅ ጦቢትንና ጦቢያን ወደ ሰው ወደሌለበት ስፍራ ወስዶ እግዚአብሔርን አመስግኑ፣ ለእርሱም ተገዙለት፣ በፍጡራን ፊት እመኑበት። መልካም ነገርን ላደረገላችሁ እግዚአብሔር ከፍ ከፍ አድርጉ፣ ለስሙም ተቀኙለት። ስራውንም በክብር ከፍ ከፍ አድርጋችሁ መስክሩ እንጂ በየጊዜው እርሱን ማመስገን ችላ አትበሉ። የመንግስትን ምስጢር መሸሸግ መልካም አይደለምና የእግዚአብሔርን ስራ በክብር ሊገልጹት ይገባል። እንግዲህ ጥፋት አታገኛችሁም፣ ከሰላምና ከምጽዋት ጋር ጸሎት እንደሆነ ታስተውሉ ዘንድ እነግራችኋለሁ። ለአመፃ ከሚገኝ ብዙ ብልጽግና በጽድቅ የሚገኝ ጥቂት ነገር ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአትም ታነጻለችና። ወርቅን ከማከማቸት ምጽዋት ይሻላል። ጽድቅን በምጽዋት የሚፈጽሟትም ሕይወትን ይወርሳሉ፣ የሚበድሉ ግን ሕይወታቸውን ያጧታል። የተሰወረ ምስጢረ መንግስት ሊገለጥ ግድ ነውና እናንተ ምንም ምን አልሸሸጋችሁም። እንኪያስ አንተ ጦቢያ የእግዚአብሔርን ስራ እነግርህ ዘንድ አስተውል። አንተና ሙሽራይቱ ሚስትህን ሳራ በጸለያችሁ ጊዜ ወደ ቅዱስ ቅዱሳን እግዚአብሔር ዘንድ ልመናችሁን አደረስኩ። አንተም ጦቢት ንጉሱ የገደላቸውን ሰዎች በድኖች አዝነ ስትቀብር ካንተ ጋር ነበርኩ። ልጅ ጦቢያ ተገድሎ የተገኘውን ሰው ሁሉ ትቀብር ዘንድም ችላ ሳትል ምግብን ትተህ በተነሳ ጊዜ አይህ ነበር። መልካም ስራን ችላ አላልክምና ካንተ አልተለየሁም። አሁንስ አላወቃችሁኝምን? እኔ በጌቶች ጌታ አማልክት አምላክ በታላቁ ቅዱስ እግዚአብሔር የጌትነቱ መንበር የቅዱሳን ጸሎት ከሚያሳርጉ ከሚያቀርቡ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነኝ አላቸው። እሊህ ሁለቱ አባትና ልጅ ጦቢትና ጦቢያም ከሊቀ መላእክት ቅዱስ ሩፋኤል አንደበት ይህን በሰሙ ጊዜ አሁን ያዩት እንደ ቀድሞ አይደለም። በእጁ የብርሃን በትረ መስቀሉን ነበልባላዊ የእሳት ሰይፍ ይዞ በራሱ የመስቀል ምልክት ያለበት ዘውድ ደፍቶ በግርማ ሞገስ ተገልጾላቸው ደንግጠው በግንባራቸው ተደፉ። ሊቀ መላእክት ቅዱስ ሩፋኤል አይዟችሁ፣ አትፍሩ፣ አትደንግጡ ብሎ ከወደቁበት አነሳቸው። በርኅራኄም ቃል አጽናናቸው። ሕገ እግዚአብሔርንም አስተማራቸው። ተአምራትን የሚያደርግ የአማልክት አምላክ ደጃፍ የሚጠብቅ ማኅፀን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ከእኔ ከፍቅርተ ማርያም ከነመላ ቤተሰቦቼ ጋር ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ተአምር ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይሁንና በእግዚአብሔር የሚታመኑ ወላጆችን ማኅፀን የሚፈታ ሊቀ መላእክት ቅዱስ ሩፋኤል በአንዲት መበለት ላይ ያደረገው ተአምር ነው። ከዚህም ዓለም ንብረት ምንም ምን የሌላት ነገር ግን በምግባረ ሰናይ የታወቀች አንዲት መበለት በአንዲት ሀገር ነበረች። ቤቷም ከሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጠገብ ነበር። ረሃብ በሆነ ጊዜም ይቺ መበለት ለሞት ደረሰች። ወደ ቤተ ክርስቲያንም ሄዳ በቅዱስ ሩፋኤል ስዕል ፊት ቆመች። አቤቱ ችግሬን ተመልክተ በእኔ ላይ ቸርነትን ይገልጽ ዘንድ ባሪያህን ወደ እግዚአብሔር አምላክ አማልደኛ እያለች ለመነች። በዚያችም ሌሊት ይቺ መበለት ተኝታ ሳለ ሊቀ መላእክት ቅዱስ ሩፋኤል በራእይ ተገልጾ ከእንቅልፏ አነቃት። አንቺ ሴት እግዚአብሔር በጋንሽ ውስጥ የሰጠሽን ትመለከቺ ዘንድ ተነሺ አላት። እንዲሁም ብሎ ሶስት ሶስት ጊዜ መላልሶ ተናገረት። ይህችም መበለት ያንን ጊዜ ተነስታ ቅዱስ ሩፋኤል እንደነገራት ጋኗን አየች። እህሉ ሞልቶ አገኘች። ታላቅ ደስታም አደረገች። በሊቀ መላእክት ቅዱስ ሩፋኤል አማላጅነት ስለተደረገላት ነገር በመልአኩ ቅዱስ ሩፋኤል አማላጅነት ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ ስትል እግዚአብሔርን ፈጽማ አመሰገነች። የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከእኔ ከፍቅርተ ማርያም ከነ መላ ቤተሰቦቼ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። መልክአ ሩፋኤል። ለተፈጥሮከ ሩፋኤል ሆይ በሌሊተ እሁድ ለተከናወነ ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከነፋስና ከእሳት ለተቀነባበረው የተፈጥሮ ባህሪም ሰላም እላለሁ። ቅዱስ ሩፋኤል ሆይ የሦስቱ ነገደ መላእክት አለቃ ከመሆን በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ተሾመሃል። ለዝክረ ስምከ ቅዱስ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራር ሰላም እላለሁ። ቅዱስ ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደጋግመ ደጋግመ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ለስዕርተ ርእስከ ቅዱስ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ስዕርተ ርእስም ሰላም እላለሁ። ለስነ መልክ ቁንጮ ሆኖ ለተፈጠረ ራስም ሰላም እላለሁ። ቅዱስ ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች። ለዓይነ ስውሩም ሰው ብርሃን ይሰጠዋል። ለገጽከ ቅዱስ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊት ሰላም እላለሁ። የፊት የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትም ሰላም እላለሁ። ቅዱስ ሩፋኤል የነፍሴን ጠላት በረድኤት ታሰነካክለው ዘንድ በጥፋት ገጀሞ ቆራርጠ ትጥለው ዘንድ የተራድኦ ጉብኝትን አታቋርጥብኝ። ለአዕይንቲከ ቅዱስ ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆን ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለ አጥፋልኝ። አንተ የሚያቃጥል የእሳት ነበልባል ነህና። ለመላትሕከ ቅዱስ ሩፋኤል ሆይ በህብራቸው የእሳት ነበልባል ለሆኑ ጉንጮችና ሰላም እላለሁ። የይቅርታ ሽቱ መዓዛ መሳክው ለሆኑ አፍንጮች ሰላም እላለሁ። ቅዱስ ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ለከናፍርከ ቅዱስ ሩፋኤል ሆይ የፈጣን ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴ ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይን ያማረ የሕይወት ህብስትን ለእኔ ለአገልጋይ ለፍቅርተ ማርያም ከነመላ ቤተሰቦቼ ሁል ጊዜ መግበኝ። ለአስናንከ ቅዱስ ሩፋኤል ሆይ አስደናቂና ግሩማን ለሚሆኑ መላካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ስራ ለሚሆን አንደበት ሰላም እላለሁ። ቅዱስ ሩፋኤል ሆይ ተፈጥሮ ስጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅም በአንተ ኃይል በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ለቃል ከቅዱስ ሩፋኤል ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነ እስትንፋስ ሰላም እላለሁ። ቅዱስ ሩፋኤል ሆይ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቃሉና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ናና። ለጉርኤ ከቅዱስ ሩፋኤል ወይ የድምፀ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆን መጠን አቤቱ የትእዛዝ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ለመታክፍትህ ከቅዱስ ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፉ ከንፈሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህም ከጽኑ ሃይማኖት ጋር በጎ ምግባርን ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ አእምሮ እውቀትን አሳድርብኝ። ለዘባን ከቅዱስ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሚሆኑ እንግድህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የረዳትነትን ሰይፍ ታጥቀ የታዳጊነትን ጋሻ መክተ ጠላቴ ዲያብሎስን የምትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ለሕንጽከ ቅዱስ ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕንጽ ሰላም እላለሁ። የመሬት እና የውሃ የተፈጥሮ ባህሪ ለሌላቸው እጆችም ሰላም እላለሁ። ቅዱስ ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትን ቀብተህ አድነኝ። አቤቱ የሀብተ ረድኤትም ተሳታፊ አድርገኝ። ለመዛርዕ ከቅዱስ ሩፋኤል ሆይ ጠላት ዲያብሎስን ለሚያጠፋ ለተጠናከረው ኮርማ ሰላም እላለሁ። ለጸቡ ከተባባሪ በመሆን ላልተለየ ወርችም ሰላም እላለሁ። ቅዱስ ሩፋኤል ሆይ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ፣ ለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ትቅባ መድኃኒት ቀባት። ለእመትህ ከቅዱስ ሩፋኤል ሆይ ክቡር ለሚሆን መላካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍም ሰላም እላለሁ። ቅዱስ ሩፋኤል ሆይ የአምላክ ካህን ምስጢረ ቅዳሴ ቀዳሽ አንተ ነህና ከመዋረዱ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላቴ ዲያብሎስን ድል በምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ክብርን አሳትፈኝ። ለአጻብዕከ ቅዱስ ሩፋኤል የጦቢትን ዓይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የአሳን ሐሞት ለኳሉ ጥፍሮችም ሰላም እላለሁ። ቅዱስ ሩፋኤል የኪሩቤልን ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የሕይወትን መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖቼን ይዳሱልኝ። ለገበዋትህ ከቅዱስ ሩፋኤል ሆይ በመንታ አክናፍ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስን ሰላም እላለሁ። ቅዱስ ሩፋኤል ሆይ ከአእላፍ መላእክቶች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይህን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታ የምሕረትን ምስራች አብስረኝ። ለልብህ ቅዱስ ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማዊ ነፍስን ሁሉ ለማዳን የሁል ጊዜ ሀሳቡ ለሆነ ሀሳብም ሰላም እላለሁ። ቅዱስ ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህ። ንጉሱ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ለነዋየ ውስጥ ከቅዱስ ሩፋኤል ሆይ ሁኔታው ለማይመረመር ውስጣዊ ገንዘብ ሰላም እላለሁ። ከነፋስና ከእሳት ለተፈጠረ እምብርትም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የኔንም የምስጋናዬን የጸሎቴን ጤና መዓዛ በፈጣሪ ፊት ዋጋ ይኑረው። ለአቋከ ቅዱስ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታዩ ማቆያጽ ሰላም እላለሁ። ቅዱስ ሩፋኤል ሆይ በረከት ልቦናችን ያተጋዋልና እስራኤል ያዕቆብን ልጆቹን እጁን አመሳቅሎ እንደባረከ አንተም ማህበራችንን ትባርክልንና አንድነታችን ታጸና ዘንድ ፈጥነናና። ለአብራኪ ከቅዱስ ሩፋኤል ሆይ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብር አሳየኝ። ለሰኮና ከቅዱስ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ዳግመኛ ለእግር ጫማ ሰላም እላለሁ። ቅዱስ ሩፋኤል ሆይ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁ እኔን አገልጋይን ፍቅርተ ማርያም ከነመላ ቤተሰቦቼ በዚያች የክፉ ብድራት በሚከፈልባት ዕለት እርዳኝ። ላጸብዕ ከቅዱስ ሩፋኤል ሆይ እሳታዊ ለሆኑ ጣቶችና ከጣት ጥፍሮችም አንዲቷን እንኳን ሳለይ ሰላም እላለሁ። ቅዱስ ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ለቆም ከቅዱስ ሩፋኤል ሆይ በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛ ስነ ጸዳሉ ለሚያበራ መልክ ሰላም እላለሁ። ቅዱስ ሩፋኤል ሆይ ታምራትን የምታሳርግ ነህና ታምራቶችን እነግራለሁ። ስለሆነም ነፍሴን የሚቃወሟትን የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። ነአ ሀቤየ ቅዱስ ሩፋኤል ሆይ የልቡናዬን ሀሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት እና ቅዱስ ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህ። ሙት ያስነሳል። ኦ እምሰማያት ቅዱስ ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃን የሰማዕታትን ጸሎት የምታሳረግላቸው አንተ ነህ። ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህና ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም ማልዳለሁ። ተወኪፈከ ቅዱስ ሩፋኤል ሆይ በችሎታዬ መጠን ያቀረብኩልን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ። ቅዱስ ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለወዳጅ ስጠኝ። የቅዱስ ሩፋኤል አምላክ ሆይ ከመከራ ስጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወልድ ወመንፈስ ቅዱስ አምኜ የቅዱስ ሩፋኤል ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል፣ መብርኤል፣ ክስትናኤል፣ በህድናኤል፣ እጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራየበት፣ ወረተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት፣ እግዚአብሔር የሰጠው ወሃቢ ብርሃንና መግረሪ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነት የኔን የአገልጋይን የፍቅር ተማሪ አስራተ ገብርኤል፣ ክንፈ ገብርኤል፣ የገብረ መድኅን፣ የዓመተ ኢየሱስ፣ የወልደ ትንሣኤ ጠላቶች ሁሉ አጥፋና በልቦናዬ የብርሃንን ሳብልኝ። አሜን። የእግዚአብሔር የጌትነቱ መንግስት አዳራሽ አዛዥ ቅዱስ ሩፋኤል ሆይ ሰላም እላለሁ። ታላቁን አሳንበሪ በረመሃ መስቀል ገስጸ ባለበት እንዲጸና ያደረግ መልአክ ሆይ ሰላም እላለሁ። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እላለሁ። የአማልክቶች አምላክ የሚሆን እግዚአብሔር የምታመሰግን መልአክ ሆይ ሰላም እልሃለሁ። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኢ ዲያብሎስ፣ ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በማልትም በሌሊት ትጠብቀኝ ዘንድ ቅዱስ ሩፋኤል ሆይ ሰላም እላለሁ። የቅዱስ ሩፋኤል አምላክ ሆይ በዚህ መለኮታዊ ስም ከመከራ ስጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ሰምዕ ሱራፌል ዘእምርኡስ አርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወተሣሃለነ ቅድመ መንበሩ ለልዑል። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።